ጤና ይስጥልን ክቡራትና ክቡራን፣ እንደምናላችሁ። ከሀበሻ ስፖርት የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። አብራችሁን እንድትቆዩ እንጠይቃለን። ቻናላችንን subscribe እያደረጋችሁ ቤተሰብ እንድትሆኑም በድጋሚ ለማስታወስ እንወዳለን። በየዕለቱ የተለያዩ ቪዲዮዎችን ይዘን እንመጣለን። ከምንመለከታቸው ጉዳዮች መካከል የእንግሊዝ ፕሪሚየር ሊግ ትናንትና CR7 ግብ ባስቆጠረበት ጨዋታ ዩናይትድ ማሸነፍ ችሏል። የአርሰናልን ጨዋታ ከሊቨርፑል ጋር እንመለከታለን። ሌሎች ጨዋታዎችንም በስፔን፣ በጣሊያን የተደረጉ ጨዋታዎችን፣ የትናንትና መርሃ ግብሮችን እናነሳለን። በአጫጭር ጉዳዮች የዝውውር መረጃዎችን እንነግራችኋለን። ከሜሰን ማውንት ጋር በተያያዘ በቼልሲ ይቆያል አይቆይም፣ ኮንትራቱ የመጨረሻ ጊዜያት ላይ እየተቃረበ ይገኛል። በጣም ጥሩ ተጫዋች ነው። ሜሰን ማውንትን ለመተካት ቼልሲዎች ምን ጥረት እያደረጉ ይገኛሉ የሚለውንም ለመመልከት እንሞክራለን። ሌሎች ጉዳዮችንም እንዲሁ በዝውውር እያነሳን የምንቆይ ነው የሚሆነው። ከአሰልጣኝ ሹመቶች ጋር በተያያዘ ሊዮን አሰልጣኙን አሰናብቶ አዲስ አሰልጣኝ መቅጠሩንም ተመልክተናል። ከሊዮን ጋር በተያያዘም የተሰሙ ጉዳዮች አሉ። የኪሊያን ኤምባፔ ጉዳይም አሁን መነጋገሪያነቱ ቀጥሏል። ሌሎችንም ሀሳቦች እናነሳለን። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ይህንንም ቪዲዮ like አድርጋችሁ በመጀመር አብሮነታችሁ እንድታሳዩን እንጠይቃለን። ወደ ቀዳሚው ጉዳያችን ስናልፍ ትናንትና በካፍ የኮንፌዴሬሽን ዋንጫ ጨዋታ በባህር ዳር ስቴዲየም የተደረገ ጨዋታ ነበረ። በባህር ዳር ስቴዲየም ፋሲል ከነማ የቱኒዚያን ሴፋክሲያንን ገጥሞ ነበረ። በትናንትናው ጨዋታ ላይ እንግዲህ ፋሲል ከነማ ግብ ሳያስቆጥር ወጥቷል፣ ወይም 0-0 በሆነ ውጤት ነው የተጠናቀቀው። እንግዲህ በጨዋታው ላይ አንዳንድ የተመለከትናቸው ጉዳዮች አሉ። በእርግጥ ክለቡ ፋሲል ከነማ እንደ ቡድን ወደ ቀጣዩ ዙርም ለማለፍ ግብ አለማስተናገዱ በጣም ቆንጆ አጋጣሚ ነው። ነገር ግን ግብ ማስቆጠር የተሻለ እንደነበረበት፣ በግብ በማስቆጠሩ ረገድ የተሻለ እድሎችን መፍጠር እንደነበረበት ማንሳት የግድ ይለናል። እንግዲህ የመልሱ ጨዋታ ይጠበቃል። ቱኒዝ ላይ ነው የሚደረገው። ባለፈው ቅዱስ ጊዮርጊስ እዚሁ ባህር ዳር ላይ በተቆጠረበት አንድ ግብ በውድድሩ ላይ ወደ ቀጣዩ ዙር ማለፍ ሳይችል ቀርቷል። እንግዲህ ያለ ግብ የተጠናቀቀው የፋሲል ከነማ ጨዋታ ደግሞ በቀጣይ ምን ይዘው ይመጣሉ? ወደ ቱኒዝ አቅንቶ በግብ እንኳን አቻ ቢለያይ ወደ ቀጣዩ ዙር ማለፍ ይችላል ፋሲል ከነማ። ስለዚህ ይህም አንደኛው የሚጠበቅ ጉዳይ ነው። ከፋሲል ከነማና የሴፋክሲያን ጨዋታ ጋር በተያያዘ በቀጣይ ቀናትም ተጨማሪ ሀሳቦችን እናነሳለን። ትናንትና ከተደረጉ ጨዋታዎች ጋር በተያያዘ አንዳንድ ውጤቶችን እያነሳን እንቆያለን። በፕሪሚየር ሊጉ አራት ጨዋታዎች ተደርገው ነበረ። ባልተለመደ ሁኔታ እሁድ ምሽት 3 ሰዓት ላይ የፕሪሚየር ሊግ ጨዋታዎች ከዚህ በፊት ሲደረጉ አልተመለከትንም። ትናንትና ግን አንደኛው ጨዋታ የዩናይትድና የኤቨርተን ጨዋታ በጉዲሰን ፓርክ ምሽት ላይ ነበረ የተደረገው። ሌሎቹም ጨዋታዎች በጣም በጥሩ መልኩ የቀጠሉ መርሃ ግብሮች ነበሩ። ከፕሪሚየር ሊጉ ጨዋታዎች ጋር በተያያዘ ማንቸስተር ዩናይትድ ካደረገው ጨዋታ ውጪ ሌሎችም መርሃ ግብሮች ነበሩ። እነሱን እያነሳን እንቀጥላለን። አስቀድሞ ከተደረጉ ጨዋታዎች መካከል ክሪስታል ፓላስ ሴልኸርስት ፓርክ ላይ ሊድስ ዩናይትድን ገጥሞ 2-1 ያሸነፈበት ጨዋታ አንደኛ ነው። ዌስትሃም ዩናይትድ ደግሞ ጃንሉካ ሳማካ እንዲሁም አንቶኒዮና ጃረድ ቦወን ያስቆጥሯቸው ሶስት ግቦች የፌሬራን በፉልሃም በኩል እንግዲህ ቀዳሚ ያደረጋቸው ግብ ነበረ። አንድሪያስ ፔሬራ ያስቆጥራት ግብ ነበረች። እሱን ያስረሳ ሆኗል። ሶስቱም ግቦች ለዌስትሃም 3-1 በሆነ ውጤት እንዲያሸንፍ አስችሎታል። በተለይ የጃንሉካ ሳማካ ብቸኛ በጣም ቆንጆ ግብ ነበረች። በጨዋታው ላይ አንደኛውን ግብ ያስቆጠረው ተጫዋች ነው 63ኛው ደቂቃ ላይ። ከጨዋታው ጋር በተያያዘ ግን በእጅ ተነክቷል አልተነካም ብዙ መነጋገሪያ ነበረ። የቫር ውሳኔንም ያስተቸ ጨዋታ ሆኗል። በጉዳዩ ላይም አሰልጣኞችም ጭምር አስተያየቶችን ሲሰጡበት ነበር። ከጨዋታው መጠናቀቅ በኋላ አርሰናልና ሊቨርፑል ያደረጉት ጨዋታ አርሰናል 3-2 በሆነ ውጤት ማሸነፍ ችሏል። በጨዋታው ላይ እንግዲህ አስቀድሞ ገና ጨዋታው አንደኛው ደቂቃ ላይ ማርቲኔሊ ቀዳሚ ያደረገ አርሰናልን፣ ከዛ በኋላ በአርሰናል በኩል ዳርዊን ኑኔዝ አርሰናል ላይ ግብ አስቆጥሮ 34ኛው ደቂቃ ላይ ጨዋታው 1-1 ቀጠለ። ቡካዮ ሳካ 45ኛው ደቂቃ ላይ ሌላ ግብ አስቆጠረ። ከዛ በኋላ ደግሞ ሮበርት ፈርሚኒዮ ተቀይሮ ነው የገባው። 53ኛው ደቂቃ ላይ ማስቆጠር ችሎ ጨዋታው 2-2 ቀጥሎ ነበር። ቡካዮ ሳካ ሌላ ግብ 76ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጥሮ ጨዋታው 3-2 በሆነ ውጤት በአርሰናል አሸናፊነት ተጠናቋል። ሮበርት ፈርሚኒዮ አርሰናል ላይ በተለያዩ ጨዋታዎች በፕሪሚየር ሊጉ፣ በኤኤፍኤል ካፕ፣ በኤፍኤ ካፕም ባደረጋቸው ጨዋታዎች ላይ 10ኛ ግቡን ነው ያስቆጠረው። አርሰናል ወደ ፕሪሚየር ሊጉ ከፍ ማለት ችሏል። በጣም ጥሩ ግስጋሴ ላይ እንደሚገኝም ተመልክተናል። ከአርሰናል ጋር በተያያዘ ወደ ፕሪሚየር ሊጉ መሪነቱም መጥቷል። ከዛ ውጪ ኤቨርተንና ማንቸስተር ዩናይትድ ያደረጉት ጨዋታ አንደኛው መርሃ ግብር ነበረ። ማንቸስተር ዩናይትድ አስቀድሞ እንግዲህ ገና አምስተኛው ደቂቃ ላይ የቀድሞ አርሰናል ተጫዋች ኢዮቢ፣ አሌክስ ኢዮቢ አምስተኛው ደቂቃ ላይ ቀዳሚ አድርጓቸው ነበር ኤቨርተኖችን። ከዛ በኋላ ግን አንቶኒ የማንቸስተር ዩናይትድ ታሪክም ብቸኛው ተጫዋች መሆን ችሏል። በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎቹ ላይ ግብ በማስቆጠር አንቶኒ ቀዳሚው ተጫዋች ሆኗል። በነሩኒ እነ ሮናልዶ እንኳን ያላሳኩትን አንቶኒ ማሳካት ችሏል። ሶስቱም ጨዋታዎች ላይ የመጀመሪያው ጨዋታ ገና እንደመጣ እንግዲህ በቂ ልምድ እንኳን በደንብ ሳይሰራ ከአርሰናል ጋር ተሰልፎ ግብ አስቆጥሮ ነበረ። ከዛ በኋላ በሁለተኛው ጨዋታ ደግሞ ማንቸስተር ሲቲ ላይ ሁለተኛ የፕሪሚየር ሊግ ጨዋታው የማንቸስተር ሲቲ ጨዋታ ነበረ። እንግዲህ በጣም ከባባድ ተጋጣሚዎች ናቸው። አርሰናልም ማንቸስተር ሲቲም። ማንቸስተር ሲቲ ላይም አስቆጠረ። በጣም ቆንጆ የምትባል ግብ ነው ያስቆጠረው። ትናንትናም የአርሰናሉን ግብ የሚያስታውስ ሌላ ግብ 15ኛው ደቂቃ ላይ አስቆጥሮ አቻ አደረጋቸው። ተቀይሮ የገባው CR7 እንግዲህ አንቶኒ ማርሻል ተቀይሮ ነበር የወጣው 29ኛው ደቂቃ ላይ። ማርሻልን ተክቶ የገባው CR7 ክርስቲያኖ ሮናልዶ ግብ አስቆጥሯል። ጥሩ ግብ አስቆጥሮ በ44ኛው ደቂቃ ላይ ከረፍት በኋላ ግብ ሳይቆጠርበት ጨዋታ ላይ ሳንመለከትም ጨዋታው 2-1 በሆነ ውጤት ተጠናቋል። የፕሪሚየር ሊጉን እንግዲህ ቀጣይ ጨዋታዎችን ማንሳት የግድ ይለናል። እንግዲህ በፕሪሚየር ሊጉ ላይ ቀጣይ ከሚደረጉ ጨዋታዎች መካከል የማንቸስተር ሲቲ እና የሊቨርፑል ጨዋታ፣ የዩናይትድ እና የኒውካስትል ጨዋታም ይጠበቃል። ከዛ ውጭ አርሰናል ከሊድስ ዩናይትድ የሚያደርጉት ጨዋታ እሁድ ዕለት የሚጠበቅ መርሃ ግብር ነው። እነዚህ ጨዋታዎች በስፋት በቀጣይ የምንመለከታቸዋለን። አስቶን ቪላ እና የቼልሲ ጨዋታም እንዲሁ ተጠባቂ ከሚባሉ መርሃ ግብሮች መካከል የሚጠቀሱ ናቸው። አርሰናል ባለፉት አምስት ጨዋታዎች ላይ አንድ ጨዋታ ብቻ ነው ሽንፈት ያስተናገደው ከዩናይትድ ጋር። ያለፉትን ሶስት ተከታታይ ጨዋታዎችም አሸንፏል። ፕሪሚየር ሊጉን በዘጠኝ ጨዋታዎች እንግዲህ ማግኘት ከሚጠበቅበት 27 ነጥቦች 24ቱን አሳክቶ በ13 ንጹህ ግቦች የፕሪሚየር ሊጉን መሪነት ይዞ ቀጥሏል። በአንድ ነጥብ ዝቅ ብሎ የተቀመጠው ደግሞ ማንቸስተር ሲቲ ነው። ማንቸስተር ሲቲ 24 ነጥቦችን፣ ይቅርታ፣ 24 ንጹህ ግቦች አሉት፣ 23 ነጥቦችን ይዟል። በዘጠኝ ጨዋታዎች ላይ ሰባት ጨዋታዎችን አሸንፈው ሁለት በአቻ ውጤት ያጠናቀቀበት እንዲሁም እስካሁን ምንም አይነት ሽንፈት ማንቸስተር ሲቲ አላጋጠመውም። ኤርሊንግ ብራውት ሃላንድም በአስደናቂ ሁኔታ ቀጥሎበታል ማለት ይቻላል። በግብ ምጣኔው ላይም በጣም አስደናቂ 15 ግቦች ላይ ደርሷል። በእሱ ጉዳይ ላይ ሪዮ ፈርዲናንድ የሰጧቸው አስተያየቶች አሉ። ፈርዲናንድ ምንድን ያለው? ተጫዋቹ ገና ሲመጣ በዚህ ደረጃ ሊጉ ላይ dominate ያደርጋል ብዬ፣ በጣም ይሳካለታል ብዬ አልጠበቅኩም ነበረ። ያ ደግሞ ስህተት ነው ብሏል። ነገር ግን የሮናልዶንም ሆነ የ CR7ንም ሆነ የሊዮኔል አንድሬስ ሜሲን ሪከርድ በርካታ ግቦችን የማስቆጠር ሪከርዶች ላይ አይደርስም ብዬ አስባለሁ ብሏል። በቀጣይ እንግዲህ ከዘንድሮ የውድድር ዘመን ጀምሮ የምንመለከተው ነው። በተጫዋቹ ጉዳይ ግን በደንብ ማንሳት የምንችላቸው በርካታ ጉዳዮች አሉ። ለምሳሌ በደንብ በጥሩ መልኩ ጥሩ ደረጃ ላይ መድረስ እንደሚችል፣ ገና ከወዲሁ በርካታ ግቦችን እያስቆጠረ እንደሚገኝ ማንሳት ይቻላል። ይህ ደግሞ እያስቆጠረ የሚገኛቸው ግቦች ከሌሎች ተጫዋቾች አንጻር ስንመለከተው የበለጠ በቁጥሮች በምጣኔው ከነ ሮናልዶ፣ ከነ ኪሊያን ኤምባፔ፣ ከነ ሊዮኔል ሜሲም በዚህ እድሜው ላይ ሲነጻጸሩ የሱ የግብ ምጣኔዎች በጣም ከፍ ያሉ ናቸው። ቶትናም በ20 ነጥቦች ከአርሰናል በ4 ነጥቦች ዝቅ ብሎ ሶስተኛ ደረጃ ላይ ይገኛል። ቼልሲ አንድ ቀሪ ተስተካካይ መርሃ ግብር አለው፣ 16 ነጥቦች አሉት። እሱን ማሸነፍ የሚችል ከሆነ ነጥቡን ወደ 19 ማሳደግ ይችላል። ማንቸስተር ዩናይትድ 15 ነጥቦች አሉት በስምንት ጨዋታዎች። ኒውካስል ዩናይትድ 14 ነጥቦች ይዟል። ሊቨርፑል 10ኛ ደረጃ ላይ ይገኛል። 10 ነጥቦችን ብቻ ነው መሰብሰብ የቻለው። ከአርሰናል በ14 ነጥቦች ዝቅ ብሎ ነው የተቀመጠው። እንግዲህ በቀጣይም የሚጠበቅ ነው ግብ አስቆጣሪነቱን በፕሪሚየር ሊጉ ላይ የሚመሩ ተጫዋች ኤርሊንግ ብራውት ሃላንድ እንደሚጠበቀው 15 ግቦች አሉት። ከዛ በተጨማሪ ሃሪ ኬን በ8 ግቦች ይከተላል። ሮበርት ፈርሚኒዮ ቦቢ በ6 ግቦች ሶስተኛው ከፍተኛ ግብ አስቆጣሪ ነው። በፕሪሚየር ሊጉ ላይ እንግዲህ ወልቭስ፣ ሌስተርና ኖቲንግሃም ፎረስት የመጨረሻ የወራጅ ቀጠና ላይ ይገኛሉ። እንግዲህ ኖቲንግሃም ፎረስት ዛሬ የሚያደርገው ጨዋታ ይጠበቃል። ፎረስት በኩል አስቶን ቪላን የሚገጥምበት ጨዋታ ምሽት 4 ሰዓት ላይ በሲቲ ፓርክ ይደረጋል። ስቲቭ ኩፐር አዲስ ኮንትራት ተሰጥቷቸዋል። በአዲስ ኮንትራት ወደ ቡድናቸውን እየመሩ ይገባሉ፣ ይሰናበታሉ ተብሎ ሲጠበቅ ነበር። ነገር ግን ባልተጠበቀ ሁኔታ አዲስ ኮንትራት ነው የተሰጣቸው። በላሊጋው ላይ ባርሰሎና ሴልታ ቪጎን 1-0 በማሸነፍ አሁንም መሪነቱን መቀጠል ችሏል። በላሊጋው ላይ እንግዲህ ባርሰሎና 22 ነጥቦች አሉት። ሪያል ማድሪድ በተመሳሳይ 22 ነጥቦችን ይዟል። ነገር ግን 19 ንጹህ ግቦችን ይዟል። ትናንትና ፔድሪ ነው ብቸኛውን ግብ ማስቆጠር የቻለው ለባርሴሎና። በቀጣይም የአውሮፓ ቻምፒየንስ ሊግ የሳምንቱ አጋማሽ ላይ በጣም ትልቅ ጨዋታ ይጠብቀዋል። ኢንተር ሚላንን በካምፕ ኑ የሚያስተናግድበት መርሃ ግብር ላይ በርካታ ጉዳዮች ስለ ባርሰሎና ማንሳት የግድ የሚለን ይመስላል። እንግዲህ ላሊጋው ላይ አትሌቲኮ ማድሪድ ማሸነፉን ተከትሎ ደረጃውን አሻሽሏል። ወደ በ16 ነጥቦች ወደ አራተኛ ከፍ ብሏል። ቤቲሶች ደግሞ በ16 ነጥብ በተመሳሳይ በግብ ክፍያ ተበልጠው ወደ ታችኛው ደረጃ ዝቅ ብለዋል። ወደ አምስተኛ መጥተዋል። እንግዲህ በቀጣይም የሴቪያም ጨዋታ ይጠበቃል። ሴቪያ ሳምፖ ላይ የመጀመሪያ ጨዋታቸውን በአቻ ውጤት ነው ያጠናቀቁት። በ18ኛ ደረጃ ላይ ይገኛል። ወራጅ ቀጠና ላይ ከነ ካዲዝ እና ኤልቼ በመቀጠል እንግዲህ 18ኛ ደረጃ ላይ የተቀመጠው ቡድን ወራጅ ቀጠና ላይ ይገኛል። ትናንትና በናፖሊ በኩል 4-1 በሆነ ውጤት ክሬሞኔዜን አሸንፏል። ጆቫኒ ሲሞኒ ከግብ አስቆጣሪዎች መካከል አንዱ ነው። የዲዬጎ ሲሞኒ ልጅ ወደ ኔፕልስ ከመጣ በኋላ አዲሱ አርጀንቲናዊ ኮከብ የሆነ ይመስላል። በተቀይሮም እየገባ በጨዋታም ላይ እድል ባገኘ ቁጥር ግብ እያስቆጠረ ቀጥሏል። አንደኛው ጉዳይ ነው። ሮማና ሌቼ ያደረጉት ጨዋታ ደግሞ በሮም ኦሎምፒክ ስቴዲየም ተደርጎ ነበረ። ክሪስ ስሞሊንግ ተከታታይ ጨዋታዎች ላይ በግንባር ግብ እያስቆጠረ ቀጥሏል። ትናንትናም ሮማን ቀዳሚ አድርጎ ነበረ። ከዛ በኋላ ገብርኤል 39ኛው ደቂቃ ላይ ሌቼን አቻ አድርጎ ነበረ። በእርግጥ ሌቼዎች 22ኛው ደቂቃ ላይ በቀይ ካርድ ተጫዋች ቢወጣባቸውም ከዛ በኋላ 48ኛው ደቂቃ ላይ ለሮማ ፓውሎ ዲባላ በፍጹም ቅጣት ምት ታሚ አብርሃም ላይ የተሰራን ጥፋት ወደ ግብነት ቀይሮ ጨዋታው በሮማ 2-1 አሸናፊነት ተጠናቋል። ጆዜ ከጨዋታው መጠናቀቅ በኋላ በተጫዋቹ ጉዳይ ላይ የጉዳት ዜናው ምን መልክ አለው በሚል ተጠይቀው ነበረ። ያነሱት ሀሳብ አለ። እንግዲህ በተጫዋቹ ጉዳይ ላይ መጀመሪያ እኔ ቀላል መስሎኝ ነበር፣ ነገር ግን ፓውሎ ዲባላን ሳናግረው ነገሩ ከበድ ያለ ይመስላል። በቀጣይ ግን እንመለከተዋለን ብሏል። ዩዲኒዜና አትላንታ ያደረጉት ጨዋታ ደግሞ በአቻ ውጤት ተጠናቋል። ሴሪያው ላይ የደረጃ ሰንጠረዡን ለመመልከት ያክል እንግዲህ ናፖሊ አሁንም መሪነቱን ቀጥሏል። 23 ነጥቦች አሉት። አትላንታ 21 ነጥቦችን ይዟል። ዩዲኒዜ ሶስተኛ ደረጃ ላይ ይገኛል 20 ነጥቦችን በመያዝ። ኤሲ ሚላን በተመሳሳይ 20 ነጥቦችን በመያዝ ይከተላል። ከአንደኛ እስከ አራተኛ ያሉትን ደረጃ ኢንተር 15 አለው። እንዲሁም ደግሞ ዩቬንቱስን ስንመለከት በ13 ነጥቦች ይከተላል። ሄላስ ቬሮና፣ ክሬሞኔዜና ሳምፕዶሪያ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። እንግዲህ እነዚህን ጨዋታዎች አነሳን። ወደ አጫጭር ጉዳዮቻችን እንለፍ። CR7 በክለብ ሪከርድ ታሪክ እንግዲህ 700ኛ ግቡን ነው ትናንትና ማስቆጠር የቻለው። በማንቸስተር ዩናይትድ ቤት ትናንትና ተቀይሮ ነው የገባው። ነገር ግን በተለያዩ ክለቦች ለሪያል ማድሪድ ያስቆጠራቸውን 450 ግቦችን ጨምሮ በስፖርቲንግ ሊዝበን፣ በዩናይትድ፣ በአጠቃላይ በክለብ ደረጃ በዩቬንቱስም ጭምር 700ኛ ግቡን ያስቆጠረው በእግር ኳስ ተጫዋቾች ታሪክ የመጀመሪያው ቀዳሚው ተጫዋች ሆኗል። 700 ግብ ላይ መድረስ እየቻለ እንግዲህ አስደናቂ ተጫዋችነቱን ቀጥሏል። በቀጣይ ምናልባትም በዚሁ መልኩ የሚቀጥል ከሆነ ወደ መጀመሪያ አሰላለፍነት በተከታታይ ጨዋታዎች እየገባ ልንመለከተው እንችላለን። ክርስቲያኖ ሮናልዶ አስደናቂው ተጫዋች አሁንም በትልቅ ደረጃ መጫወት እችላለሁ ብሎ ያምናል። ነገር ግን እድሎች እየተሰጡት አይገኝም። ዘንድሮ በተለይ በአውሮፓ ቻምፒየንስ ሊግ ላይ ቡድኑ አለመሳተፉን ተከትሎ ከክለቡ መልቀቅ ፈልጎ ነበር። ነገር ግን ያ ያልተሳካ ጉዳይ ሆኗል። በርካታ ክለቦችም ሙኒክ፣ ቼልሲ፣ ሪያል ማድሪድ፣ ዩቬንቱስ፣ ኢንተር ሚላን ጭምር በተጫዋቹ ላይ ፍላጎት ያላሳዩ ክለቦች ነበሩ። ናፖሊና ዶርትመንድ የተሻለ ፍላጎት ነበራቸው። ነገር ግን የደሞዙ ጉዳይ የሚቀመስ እንዳልሆነ ይታወቃል። በዚህ ጉዳይ ላይ ያልተሳካ ዝውውር ነበር። በጥር ግን ክለቡን መልቀቅ እንደሚፈልግ አሁንም በእርግጥ እየተነገረ ይገኛል። ወደ አልሂላል ወደ ሳውዲ አረቢያ ለማምራትም አልሂላሎች 111 ሚሊየን ፓውንድ በአመት ለመክፈል በ2 ዓመታት ኮንትራት ተጫዋቹን ለማምጣትና በአጠቃላይ 250 ሚሊየን ፓውንድ በላይ ለተጫዋቹ ለማውጣት ፍላጎት ነበራቸው። ያ ያልተሳካ ጉዳይ ይሆናል። አንድ የአሰልጣኝ ስንብት እናንሳ። ሊዮን አሰልጣኙን ፒተር ቦሽን አሰናብቷል። የቀድሞ የዶርትመንድ የአያክስ አምስተርዳም አሰልጣኝ ከሊዮን አሰልጣኝነታቸው ተሰናብቷል። ጅማሮ ላይ ጥሩ አልነበሩም፣ ወይም ደግሞ እንደሚፈለገው ጥሩ እንቅስቃሴ ማድረግ አልቻሉም። የጠበቅነው እንዲሁም ያቀድነው እየተሳካ አይደለም። ለዛም አሰናብተናቸዋል፣ ከአሰልጣኙ ጋር ተለያይተናል ሲል ሊዮን ይፋ አድርጓል። አዲስ አሰልጣኝም ቀጥሯል። እንግዲህ ከሰሞኑ ሲጠበቅ የነበረ ጉዳይ ነበረ። ሊዮን የዚሁ ሳምንት መርሃ ግብሩን ካጠናቀቀ በኋላ በጋዜጣዊ መግለጫ ላይ የቡድኑ አምበል አሌክሳንደር ላካዜት የሰጠው አስተያየት ነበረ። ስለ አሰልጣኙ ስንብት የኔ ውሳኔ አይደለም፣ የክለቡ ቦርድ የሚወስነው ውሳኔ ነው። እኔ ተጫዋች ነኝ፣ መጫወት ነው የኔ ሚና ሲል ነበረ። ነገር ግን አሰልጣኙ ይሰናበታል አይሰናበትም ተብሎ ነበር የተጠየቀው። በእርግጥ አንዳንዶች ይህንን አስተያየት አሰልጣኙ ላይ ተቃውሞ አለው የሚል ተርጉመውበታል። በፒተር ቦሽ ግን ስለዚህ ጉዳይ እሱን አናግረዋለሁ ብለው ነበረ። ነገር ግን ምናልባትም ሳያናግሩት ይሆናል እየተሰናበቱት። በሊዮን በኩል አዲስ አሰልጣኝ ተቀጥሯል። ይህ አሰልጣኝ በቀድሞ የፒኤስጂ አሰልጣኝ ነበረ። ከዛ በተጨማሪ ቦርዶን የፈረንሳይ ብሔራዊ ቡድንንም አሰልጥኗል። ወደ ኳታርም አልራያንን ማሰልጠን የቻለ አሰልጣኝ ነው። የቀድሞ የማንቸስተር ዩናይትድም የተከላካይ ስፍራ ተጫዋች እንግዲህ ሎረን ብላ ወደ ሊዮን አሰልጣኝነቱ መጥቷል። እስከ 2024 ድረስ አዲስ ኮንትራት ተፈራርሟል። 56 ዓመቱ ላይ ይገኛል። ሎረን ብላ በደንብ በጥሩ ደረጃ ሊዮንን ያሻሽለዋል ብለን ተስፋ እናደርጋለን ብለው አሰልጣኙን ወደ ቡድናቸው ማምጣታቸውም ተሰምቷል። ይህም አንደኛው ጉዳይ ነው። በቀጣይም ከሚጠበቁ ትልቅ ጉዳዮች መካከል አንደኛው ነው። ከሊዮን ጋር በተያያዘ የሊዮን መሻሻል በቀጣይ ይጠበቃል። ማርሴ ፒኤስጂን በቅርብ ርቀት እየተከተለው እንደሚገኝ ይታወቃል። የሊዮን ጉዳይ ግን በደንብ አሳሳቢ እንደሆነ ማንሳት ይቻላል። በቀጣይ ጊዜያትም ከምንመለከታቸው ጉዳዮች መካከል አንደኛው ነው። ትናንትና በአርሰናልና በሊቨርፑል ጨዋታ ላይ በጣም ከፍተኛ እንግዲህ በተጫዋቾች መካከል እርስ በርስ መጎነታተል ወደ ግጭት ውስጥ ለመግባት በጣም ሞቅ ያለ ጨዋታ ነበረ። በጨዋታው ላይ ከተመለከትናቸው ጉዳዮች መካከል አንደኛው ነው። በዚህ ጉዳይ ላይ የእንግሊዝ እግር ኳስ ማህበር አንድ ውሳኔ ሊያስተላልፍ ይችላል። ክለቦቹ ቅጣት ሊጠብቃቸው ይችላል። ጉዳዩን እየመረመረው እንደሚገኝም ተሰምቷል። አንደኛው የሚጠበቅ ጉዳይ ነው። ከዚሁ ከአርሰናልና ከትናንትናው ጨዋታ መጠናቀቅ በኋላ የተሰማው አንደኛው ጉዳይ ነው። የርገን ክሎፕን በተመለከተ ስለ ገብርኤል ማርቲኔሊ የሰጡት ጉዳይ አለ። ከዚህ በፊት እንግዲህ ማርቲን ኦዴጋርድ አስደናቂ ተጫዋች እንደሆነ ሲያነሱ ተመልክተናቸው ነበር። አሁን ደግሞ ገብርኤል ማርቲኔሊን 2019 ላይ ስለሱ በሰጡት አስተያየት በጣም ምርጥ ተጫዋች ነው፣ በቀጣይ የቀጣይ ዘመን ኮከብ ነው ሲሉ መስክረውለት ነበረ ገና ወደ አርሰናል ጅማሮን ሲያደርግ። አሁን ደግሞ የሰጡት ሌላ አስተያየት አለ በገብርኤል ማርቲኔሊ ጉዳይ፣ ከዚህ በፊት የጠበቅኩትን ነው በሱ ላይ እየተመለከትኩ የሚገኘው ሲሉም ተናግሯል። ትናንትና የአርሰናል ቡድን እንደ ቡድን በጣም ምርጥ ነበረ። ቶማስ ፓርቴ፣ ገብርኤል ማርቲኔሊ፣ ገብርኤል የሱስ እንዲሁ በተከላካይ ስፍራ ላይም ቶሚያሱ በጣም ጥሩ ሲንቀሳቀስ ተመልክተነዋል። ይህም አንደኛው ጉዳይ ነው። ከእንግሊዝ ብሔራዊ ቡድን ጋር በተያያዘ ጋሬት ሳውዝጌትን ማንሳት የግድ ይለናል። ከእንግሊዝ ብሔራዊ ቡድን የዓለም ዋንጫ ቆይታ በኋላም በብሔራዊ ቡድኑ መቆየት ፈልጋለሁ ሲል ተናግሯል። በዚህ ጉዳይ ላይ በቀጣይ ውሉ ይራዘምለታል ወይ የሚለው የሚጠበቅ ጉዳይ ነው። በእንግሊዝ ብሔራዊ ቡድን በኩል ግን በዚሁ ሳምንት ላይ ፊካዮ ቶሞሪ፣ ሃሪ ኬን፣ ሜሰን ማውንት ጥሩ እንቅስቃሴ አድርጓል። ነገር ግን ጄሚ ማዲሰን እና ትሬንት አሌክሳንደር አርኖልድ በጣም ደካማ ብቃትን ያሳዩ ተጫዋቾች እንደሆኑ ማንሳት ይቻላል። ከሜሰን ማውንት ጋር በተያያዘ አንድ ጉዳይ ላንሳ። ሜሰን ማውንትን በተመለከተ እየተነሱ ያሉ ጉዳዮች አሉ። በቸልሲ 18 ወራት ቀሪ ኮንትራት አለው። ነገር ግን ቸልሲዎች ኮንትራቱን የማያራዝም ከሆነ በሱ ምትክ ሌሎች ተጫዋቾችን ለማምጣት ፍላጎት አላቸው። ከሮማ ፔሌግሪኒን እንዲሁም ደግሞ ከቪያሪያል ደግሞ ፒኖን ለማምጣት፣ ከሁለት አንዱን ለማምጣት ፍላጎት አላቸው ተብሎ እየተነገረ ይገኛል። በስፋት ከሚነሱ ጉዳዮች መካከል አንዱ ነው። ሜሰን ማውንት በጣም የቼልሲ ኮከብ ነው ማለት ይቻላል። 80 ሚሊዮን ፓውንድ አካባቢ ከወጣበት ከነ የካይ ሃቨርትዝ ጭምር የማይተናነስ ድንቅ ብቃትን የሚያሳይ በጣም ጥሩ ተጫዋች ነው።
ዩናይትድ በቅርብ ጊዜ ከተጫዋቹ ጋር ስሙ ሲያያዝ ነበረ። ሊቨርፑልም የተጫዋቹ ፈላጊ እንደሆነ በስፋት ሲነገር ነበረ። አሁን ሜሰን ማውንት በየትኛው ክለብ እንመለከተዋለን? በቼልሲ ይቆያል፣ ኮንትራቱን ያራዝማሉ የሚለው ከሚጠበቁ ትልቅ ጉዳዮች መካከል አንዱ የሜሰን ማውንት ጉዳይ ነው። ሜሰን ማውንትን በተመለከተ በቀጣይም የሚወጡ የሚጠበቁ ጉዳዮች ይኖራሉ። እነሱን በስፋት የምናነሳ ነው የሚሆነው። ሌላኛው ጉዳያችን ወልቭስን በተመለከተ ጁሊያን ሎፔቴጊን ለማምጣት እንግዲህ እንቅስቃሴዎች ላይ እንደሚገኝ ይታወቃል። እሳቸው ደግሞ ከቤተሰብ ጋር በተያያዘ በዚህ ሳምንት አንድ የቤተሰብ ጉዳይ ያለባቸው ተብሏል። በዚህ ምክንያት ወደ ወልቭስ አሰልጣኝነታቸው እስከ ሳምንቱ አጋማሽ ድረስ ወይም ደግሞ እስከ ሳምንቱ መጨረሻ ድረስ ሊዘገይ ይችላል። ከወልቭስ ጋር ግን ሊስማሙ እንደሚችሉ እየተጠበቀ ይገኛል። ከጆቫኒ ሬና ጋር በተያያዘ ይህ የ19 ዓመት የዩናይትድ ስቴትስ ወይም የአሜሪካ ብሔራዊ ቡድን ተጫዋች በጣም ጥሩ ተጫዋች እንደሆነ ሲነገርለት ነበር። ከጉዳት ጋር በተያያዘ የቀድሞ ብቃቱን መልሶ ማግኘት አልቻለም። በዶርትመንድ እየተመለከትነው እንገኛለን። ነገር ግን የሴሪያ ክለቦች ተጫዋቹን እየፈለጉት ይገኛሉ። እስከ 30 ሚሊዮን ዩሮ ድረስ የሚቀርብ ከሆነ ዶርትመንድ ተጫዋቹ ለመልቀቅ ፈቃደኛ ነው ተብሏል። ምናልባት ዓለም ዋንጫ ላይ ብቃቱን መልሶ ማግኘት የሚችል ከሆነ ተጫዋቹ ከዛም በላይ በከፍተኛ ገንዘብ ሊሸጥ እንደሚችል ማንሳት ይቻላል። ከፍራንክ ኬሴ፣ አንድሪያስ ክሪስተንሰን፣ ማርኮ አሎንሶ በኋላ ባርሴሎና አሁንም የነጻ ዝውውሮችን እያማተረ እንደሚገኝ የባርሴሎና sporting director ማቲው አልሞይና ተናግሯል። እንግዲህ ከገንዘብ ጋር በተያያዘ አሁንም እስከ 2004 ድረስ የባርሴሎና ኢኮኖሚያዊ ችግሮች ላይቀረፉ ይችላሉ። ስለዚህ አሁንም በነጻ ዝውውር የሚመጡ ተጫዋቾችን ባርሴሎና ሊያማትር እንደሚችልም ተነግሯል። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ዩቬንቱስ በቅርብ ዓመታት ላይ በነጻ ዝውውር በርካታ ተጫዋቾችን በማምጣት እነ አድራን ራቢዮ፣ አሮን ራምዜን መጥቀስ ይቻላል። አሁንም በቅርቡ ፖል ፖግባንም አምጥቷል። በርካታ ተጫዋቾችን በነጻ ዝውውር ሲያመጣ ተመልክተነዋል። አሁን ደግሞ ባርሴሎና ይህንን አካሄድ እየተከተለ ይገኛል። ፍራንክ ኬሴ በጣም ከፍተኛ ገንዘብ ሊወጣበት የሚችል፣ አንድሪያስ ክሪስተንሰንም እንዲሁ መጥቀስ ይቻላል። ሌሎችንም ተጫዋቾች በነጻ ለማምጣት ወደፊት ከነዚህ እንቅስቃሴዎቹ በመማር የነጻ ተጫዋቾችን በነጻ ሊያገኛቸው የሚችሏቸውን ተጫዋቾች እንግዲህ በመልኩ ለማምጣት የሚችልበትን ሁኔታ እያመቻቸ እንደሚገኝ በባርሴሎና በኩል የተሰሙ ጉዳዮች አሉ። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን subscribe እያደረጋችሁ በየዕለቱ የምንለቃቸውን ቪዲዮዎች እንድትከታተሉ እንጋብዛለን። ለዛሬ ያዝንላችሁ ይህንን ይመስል ነበር። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።